ከአመታት በፊት ነው። የ high school ተማሪ ነበርኩ። ያኔ አባቴን አላውቀውም ነበር። የምኖረው ከአንድ ድሃ እናቴ ጋር ነበር። ፊዮሪን ለመጀመሪያ ጊዜ ያየኋት 10ኛ ክፍል የመጀመሪያ ቀን ክላሳችን የገባን ቀን ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ከትናንቱ የቀጠለ ደመከልብ ክፍል 1። ከአመታት በፊት ነው። የ high school ተማሪ ነበርኩ። ያኔ አባቴን አላውቀውም ነበር። የምኖረው ከአንድ ድሃ እናቴ ጋር ነበር። ፊዮሪን ለመጀመሪያ ጊዜ ያየኋት 10ኛ ክፍል የመጀመሪያ ቀን ክላሳችን የገባን ቀን ነበር። ሳያት እንዴት እንደደነገጥኩ! ያ ስሜት እና ድንጋጤ እስካሁን ለሴት ልጅ ተሰምቶኝ አያውቅም። የመጀመሪያዬም ስለነበረ ይመስለኛል። ከዛ በቃ ምን ብዬ እንደምግባባት ማሰብ ጀመርኩ። ግን ግራ ገባኝ። አብሯት ክፍላችን የገባችው ጓደኛዋ የትምህርት ቤቱ ተጽዕኖ ፈጣሪ ናት። ሀብታም ከመሆኗም በላይ ቆንጆና የትምህርት ቤቱ ዳይሬክተር ወንድም ልጅ ነበረች። ይሄን ሁሉ ያውቃል። ከኔ ጋር ደግሞ ሰላምታ ያለፈ ምንም የለም። ቢሆንም ፊዮሪን ለመግባባት ብቸኛው አማራጭ መሰለችኝ። ግን ከሰላምታ ያለፈ ንግግር ፈጥሬ እንዴት እንደምግባባት ስጨነቅ አንድ ቀን ራሷ አየችኝና ሰላም አለችኝ። ከፊዮሪ ጋር ነበሩ። ሰላም አልኳትና አጋጣሚውን ተጠቅሜ ፊዮሪንም አቅፌ ሰላም አልኳት። እንዴት እንደደነገጠች ብታይ። ነገሩ እኔም አስቤበት አልነበረም። ብቻ ፊዮሪ ጎበዝ ተማሪ ስለነበረች በጥናትም በምንም ሰበብ አብረን ከማሳለፍ አልፈን የማንለያይ ሶስት ጓደኛሞች እስከ መሆን ደረስን። ግን ይህ ሁሉ ሲሆን የሚሰማኝ ማንም እና ማንም አያውቅም ነበር። እሺ ከዛ ሳለኝ ፈገግ እያለ። ልንገራት አልንገራት እያልኩ በማመነታበት ወቅት አንድ ቀን ከሌሎች ቀናት በተለየ በጠዋት እኩል ክፍል ደረስን። አጋጣሚውን ተጠቅሜ ያልገባኝ ቦታ እንዳለና እንድታስጠናኝ ጠየኳት። ደብተር አውጥተን ማጥናት ጀመር። ልነግራት አስቤ ነበር፣ ግን ሳያት ፈርቼ ተውኩት። በህይወቴ እንደዛ ቀን ሳስበው የሚያበሳጨኝ ቀን የለም። ለምን አለኝ ፊቱን እየጨመደደ። ልንገርህ ነው በቃ ሳልጠይቃት ወይ ያስጠናችኝን ሳይገባኝ ተማሪዎች መጡ። በራሴ ያፈርኩበት የእውነት የመጀመሪያ ስለነበር ይሁን አላውቅም፣ ሳያት ድንብርብሬ ነበር የሚወጣው። እንደምንም ብዬ ሩትን ጓደኛዋን ስለሷ ሳላስታውቅ መጠየቅ ጀመርኩ። ምንም የሚያቀርቡላት ወንዶች በሙሉ እንደምትጠላ ነገረችኝ። በጣም ፈራሁ፣ ጨነቀኝ። ስትታይ እንደዛ አትመስልም፣ ግን ከልብ ጓደኛዋ የተሻለ ማንም አያውቃትም። በጓደኝነት ተቀራርበን በጣም ተላመድን። ስቀርባት ይበልጥ እየወደድኳት መጣሁ። ታውቃለህ፣ የዋህነቷ ብቻ ሁለ ነገሯ ልቧ ንጹህ ነበር። እኔ እንጃ በዛ ሰዓት እሷም እንደኔ የምትቀርበው የወንድ ጓደኛ ትዝ አይለኝም። ሳልነግራት እየተሰቃየሁ 2 ዓመት አለፈው። 12ኛ ክፍል ደረስን። ታውቃለህ 2 ዓመት አሁን ላይ እንደ ቀልድ ሳወራው ያስቀኛል። ብቻ 2 ዓመት ሞላን። አሁን እሷም ትወደኛለች፣ ግን ትወደኛለች ነው ከቅርበት ባለፈ በሌላ አይን አታየኝም፣ ግን እንደምትወደኝ ግልጽ ነው። በቃ ምንም የምትደብቀኝ ሚስጥር አልነበራትም። 11ኛ ክፍል እያለን የተዋወቅኩት እያሱ የሚባል ጓደኛ ነበር። ደግሞ ከፊዮሪ በላይ እንግባባ አስታውሳለሁ። አንዳንዴ አብረን የምናድረው እናቱም የተለቀቀ እንጀራ በቅቤያቸው ስለ እሷ አወራለሁ፣ ግን እንደማፈቅራት አያውቅም ነበር። አንድ ቀን ከወትሮው በተለየ እፈልግሃለሁ አለኝና አንድ ጥያቄ ጠየቀኝ። ምን አለኝ? በተቀመጠበት እየተቁነጠነጠ ፊዮሪን በጣም እንደማፈቅራትና እንደሚፈራት ነግሮኝ እኔ ስለምቀርባት ጥያቄውን እንድትቀበለው እንዲያስረዳለት ለመነኝ። ምን እና ጠየካት አለኝ ቁጣና ጉጉት በተሞላ ፊት። አንተ ብትሆን ምን ታደርግ ነበር? ክፍል 2። አንተ ብትሆን ምን ታደርግ ነበር? እኔ እንጃ ግን የምጠይቃት አይመስለኝም አለኝ ፊቱ እንደተቋጠረ።
እንደምትለው ቀላል አልነበረም። እኔም ከራሴ ጋር ብዙ ጊዜ ተጣልቼ የወሰንኩት ውሳኔ ነበር። እወዳታለሁ፣ ግን የፍቅር ጥያቄ ላይ ኃይለኛ እንደሆነች ስለተነገረኝ እሺ እንደማትለው እርግጠኛ ስለሆንኩ የቅርብ ጓደኛም ስለነበር ጠየቅኩለት። ምን ከዛ ሳለኝ በድንጋጤ ስጠይቃት ፊቷ ላይ ጥሩ ነገር አይነበብም። መርዶ ያረዳኋት እንጂ መፈቀሯን የነገርኳት አትመስልም ነበር። በጣም ፈራኋት። ዝም ብላኝ ሄደች። ከዛ ቀን በኋላ በስርዓት አውርታኝ አታውቅም። ውሻ አደረገችኝ። ጓደኝነታችን ቀረ፣ ሁሉ ነገር ቀረ። ሰላም ለመባባል እንኳ ጥላኝ የምትሄድ ልጅ ሆነች። ሁሉም ነገር ተደበላለቀብኝ። ይባስ ብሎ ጓደኛዬ የፍቅር ጥያቄውን እንዴት ተቀበለችውና ባለውለታው እንዲሆንኩ እፍ ያለ ፍቅር ውስጥ እንደገቡ ነገረኝ። ላብድ ምንም አልቀረኝም ነበር። በራሴ ጊዜ እንዳጣኋት ተሰማኝ። ስለ እሷ ጸባይ የነገረችኝ ጓደኛዋን ጠርቼ ለምን እንደዛ አይነት ልጅ ሳትሆን ናት ብላ እንደነገረች ተናድጄ ጠየኳት። እሷን በፊት ጀምሮ እንደምታፈቅረኝና ፊዮሪን እንደምትወዳት ሲገባኝ የሰው እንዳልሆንባት እንደዛ እንዳለችኝ ነገረችኝ። በሰዓቱ ዕውር የሆንኩት መሰለኝ። ነገሮችን ሁሉ ማየት የተሳነኝ መሰለኝ። የመጨረሻው የቀንና ውስጤን የበላው ጥያቄ ለምን እንደዛ ፊት እንደነሳች ነበር። ምንም አላደረኳትም። ምንም ያጠፋው ጥፋት አልነበረኝም። ባታወራኝ አንድ ቀን በክረምት ሰፈራችን ሄድኩ የጥያቄን መልስ ለማግኘት። ሰፈራቸው በዝናብ ፖል ተደግፌ የእሷን መውጣት በመጠባበቅ ስራዬ ብዬ ያዝኩት። 4 ቀን ሙሉ ተመላልሼ አጣኋት። በአምስተኛው ቀን ማታ ላይ ዝናቡ እያካፋ ጥላ ይዛ ስትወጣ አየኋትና ተከትዬ ላናግራት ሄድኩ። እንደለመደችው ፊት ነስታኝ ሳታወራኝ መንገዷን ቀጠለች። የዛን ቀን ግን የእውነት ደሜ ቆሞ ነበር። ምንም ባደርግ በዛ ሰዓት ፊት ከነሳችኝ በላይ ፊት እንደማትነሳኝ ስለማውቅ ለድርጊቴ አልጠነቀቅም ነበር። እኔ በዝናብ እየመታኝ እሷ በጥላ እየተለማመጥኳት ብዙ መንገድ ሄድን። ራቅ ካለ ሱቅ ኮካ ገዝታ ከምንም ሳትቆጥረኝ ወደ ቤቷ መመለስ ጀመረች። ጥላዋን ነጥቄ ጭቃ ላይ ከጣልኩት በኋላ የገዛችውን ኮካ ነጥቂያት ድንጋይ ላይ ሰበርኩት። ዝናብ እየመታን ቢሆንም እኔ ንዴት አግሎኝ ነበር። በአንድ እጄ እጇን በአንድ እጄ የጠርሙሱን ስባሪ እንዲያዝኩ በግድ አውሪኝ አልኳት። ፊቷ ከእኔ በላይ የተበሳጨች ነበር የሚመስለው። እህ ይሄው አወራው፣ እሺ ምንድን ነው አለችኝ። በዱላ ቀረሽ ንግግር እንደዛ ስትሆኝ ሳያት ኃይሌ ሁሉ ሲደክም ወኔ ሲከዳኝ ይታወቀኛል። ምን አጥፍቼ ነው እንደዚህ ፊት የነሳሽኝ አልኳት። ወኔ በከዳኝ ልፍስፍስ ድምፄ ቆይ ምን ይሁንልኝ ነው የምትለው? ምን ላርግህ? ለምን አትተወኝም? ተወኝ በቃ ብላ ጥላኝ ስትሄድ የቀዘቀዘ ደሜ መልሶ ሲሞቅ ታወቀኝ። ተከትዬ እጇን ይዤ በግድ አናገርኳት። እሺ ምንድነው ጥፋቴ? ጥሩ ጓደኛ ስለነበርኩ ነው? አይኔ በሸቀ ፊት ዝም ብላ አየችኝ። ወይ ስላፈርሽ ከት ብላ ሳቀችብኝ። ሳቋ ነበር። አንተ ደግሞ ፍቅርን የሞቀው ካየሁሽ ቀን ጀምሮ እንደምታፈቅረኝ እየከዳኝ እንደምታፈቅረኝ የታወቀህ የጓደኛህ ስሆን ነው። አዳምጪኝ አልኳት በኃይል ጮኼ። አንተ ራስህ ስማኝ አለችኝ የኔን እጥፍ እየጮኸች። አዎ አፈቅርህ ነበር። ከጓደኝነት በሚበልጥ ስሜት ነበር የምወድህ። ከቀን ቀን ገባው ስል አንተ ለጓደኛህ ስሜት አሳልፈህ ሰጠኸኝ። ማፍቀርህ የታወቀህ የጓደኛህ ስሆን ነው። አታስመስል፣ አውቅሃለሁ እኮ አሁን ከእያሱ ጋር ነኝ፣ እወደዋለሁ። አንተ ግን የህይወት ትምህርቴ ነህ። እንደምትለው የምር የምትወደኝ ከሆነ ህይወቴን አትበጥብጥ። በቃ ከህይወቴ ውጣ፣ ላይህ አልፈልግም። አንድ ነገር ልንገርህ፣ ታስጠላኛለህ። እኔ እናንተ መቼም ጓደኛሞች መሆን አንችልም፣ መቼም አለችኝ እያለቀሰች። መልስ እንኳ ሳልሰጣት እጇን መንጭቃኝ ሄደች። ህልም ውስጥ ያለሁ መሰለኝ።
መሄዷ ራሱ የታወቀኝ ቆይቶ ነበር። ከዛ ቀን ጀምሮ የእውነት የተለከፍኩባት የማያት እንጂ የማናግራት የማድረግ እድሉን አጣሁ። ብዙ ሳይቆይ አዲስ አበባ ዩኒቨርሲቲ እንደደረሳትና እንደመጣች ሰማሁ። ይባስ ብሎ ቤተሰቦቿ ከአዳማ ለቀው አዲስ አበባ ገቡ። እኔም መጣሁ። እዚህ ስቆይ አንድ ቀን እንደማገኛት እርግጠኛ ነበር። ይኸው ያ ቀን ዛሬ ሆነ፣ ተሳካ። ያለምኩት እውን ሆነ፣ አገኘኋት። እውነት ቅድም ሳያት በጣም ነበር የደነገጥኩት። ሰውነቴን ክር ብክር ብክር ነው ያለኝ። ባይልህ ነው የሚገርመኝ። ሲገርም ሌባ ጣቱን አገጩ ላይ ያሻሻል። ወዴት ሄድክ አልኩት ከትካዜው ቢነቃ ብዬ። አለሁ ኧረ መልኳን ለመሳል እየሞከርኩ እኮ ነው። ደግሞ ቆንጆ ናት። አዎ በጣም አምሮባታል። ታዲያ ምን አሰብክ? ያወቀችህ አትመስልም። አዎ አላወቀችኝም፣ ግን ምን ላድርግ እንድታውቀኝ? ወይስ እንደሱማ በፍጹም እንዳታደርግ። ለምን እንደዛ ሆናችሁ ከተለያያችሁ ስለ እሱ አስተሳሰብ ምን ታውቃለህ? ምናልባት ቂም ይዛም ሊሆን።